ሶስታችንም ነን። ገባ? እኔ ጋር እንዳልሰጠው እንኳን ምንም ብር የለም ታውቃለህ።
አውቃለሁ። አሁን ዩቲያን
እኔ ጋር እቺ ነበረች። እቺን እንሸጣትና ቢያንስ እንኳን የለምሊን ብሩን ስልኩን እንኳን መመለስ ባንችል ብሩን እንሰጣታለን። ይሄንን እንደምንም ብለህ አይፎን ነው አጠፋ ያልከው?
አይፎን ነው።
ይሄም አይፎን
ያው ለለምሊ ልንሰጣት።
ሰላም ሰላም፣ ውድና የተከበራችሁ የኛ እንቁና ተወዳጅ ቤተሰቦች እንዴት ናችሁልኝ? አለሁኝ አልሐምዱሊላህ። ዛሬ እንግዲህ በሚያስጠላ ቪዲዮ መጥተናል። ማለት ነላ አጨናነቅ normal እሺ። ማለት ምን ብዬ ማውራት እንዳለብኝ አላውቅም። ዛሬ ስለ አንተ ጋር ነው የተፈጠረው ነገሩ፣ ግን እንደ ጓደኛ በጣም እየተቀራረብን እንደሆነ ታውቃላችሁ ከነላ ጋር አሁን ላይ ከጀሚልም ጋር እንደዛው አልሐምዱሊላህ ቤተሰብ ሆነናል። ግን እያየው የሆነ ነገር ተፈጥሯል እኛ ጋር ማለት እኛ ማለት ይሻላል ብዬ ነውና ነላ ጋር ማይሆን ነገር ተፈጥሯል ማለት አደራ የተሰጠውን እቃ በጣም በጣም ከሚያከብረው ሰው ማለት የሰውን እድገት ከምትፈልግ ማለት ለእናንተ ብነግራችሁም ታቋታላችሁ አይደለ? እናንተም ታቋታላችሁ። ከየተንቢ ማያውቃት አለ ብዬ አላስብም። እና ከሷ እቃ የሆነ እቃ አይደል ያልከኝ ሙሉ ላውራው ችግር የለውም ወይስ አንተ ትነግራቸዋለህ?
አይ አንቺ ንገሪያቸው፣ ነግሬሻለሁ።
እሺ። በጣም እንደደበረው ስላየሁኝ ነው። እና ይሄን ቪዲዮ ራሱ እኔ መስራት አልፈለኩኝም ነበር። ማለት በውስጥ በኩል አውርተውት መጨረስ የሚችሉት ነገር ነበር። በውስጥ በኩል ተወርቶ መጨረስ መስተካከል የሚችል ነገር ነበረ። ግን ደግሞ እንደማየው ከሆነ ይሄ ነገር አይመጣውም ማለት አያስኬድም። ምክንያቱም በጣም ውድ እቃ ነው። የመቶ ምናምን ሺህ ብር እቃ ነው እዚህ ጋር ጠፍቷል እየተባለ ያለውና እኔም ግራ ገብቶኛል በጣም። ለምን አትነግራቸውም አንተ? ማለት ውስጥ ላይ ያለውን ነገር በሙሉ ብታስረዳቸው ደስ ይለኛል።
እሺ ሰላም ቤተሰብ እንዴት ናችሁ? ያው ዩቲ እንዳወራችሁ ነው። እኔ ባልጠበቅኩት መንገድ ይሆናል ብዬ ምንም አላሰብኩኝ ምንም እና ሁሌም እማከብራትና ለኔ ትልቅ ቦታ ያላት ለምለም የተንቢ መልእክት ማለት ስራ ስልክ እኔ ነኝ የምቀርጻት አንዳንዴና ስልክ ቪዲዮ ልቀርጽበት ለስራ ማለት ነው ተቀብያት ለጀሚል አልነገርኩትም እና በጣም ስለፈራው ለራሱ ነው ጀሚልን ልቀርጸው የነበረውና ልቀርጸው አሰብኩኝና ጀሚል ስልኩን ተቀብያት እየሄድን እያለ ባጃጅ ውስጥ ምን እንዳደረጉኝ አላውቅም፣ ብቻ ስወርድ ባጃጅ ላይ የለም ስልኩ እና በጣም ሲደብረኝ ከጀሚል ቀጥሎ አጠገብ ያለችው ዩቲ ናትና ለምሊ ከማወቋ በፊት ለዩቲ ነግሬያት ከዛ ዩቲ ደግሞ ለጀሚል እንድታብራሪልኝ ስለፈለኩኝ ነው። ማለት በውስጥ ብናወራ በውስጥ ብጨርስ ደስ ይለኝ ነበር፣ ግን ደግሞ ይከብዳል እና ጀሚልም መጥቶ ዩቲ እንድትነግርልኝ እፈልጋለሁ።
የሚባል ነገር
እና
ማለት እሺ እኔ ለጀሚል ብነግረው ችግር የለውም ማለት ይረዳኛል ብዬ አስባለሁ። ስነግረው ይገባዋል ብዬ አስባለሁ። ግን ዋናው ነገር ደግሞ ጀሚል አይደለም ብዬ አስባለሁ። ቤተሰብ ማለት ለጀሚል ተብሎ ነው የተወሰደው ስልኩ፣ ችግር የለውም። ግን ደግሞ ዋናው ባለ ንብረቷ ማናት? የተንቢ ናት።
አዎ፣ ግን
ለእነሱ ጥሩ ነገር እያደረገችላቸው እነሱ እንደዚህ ያደርጋሉ ብላ ስለማታስብ ላትረዳቸው ትችላለች ምናምን። ግን እንግዲህ
አዎ፣ እሱን እሷ ለምሊ እንድትረዳን ምናምን ሳይሆን አሁን ሶስታችን already አንቺን ብቻ አይደል እያስጨነኩኝ ያለሁት። ስለዚህ ጀሚልም መጥቶ ሶስታችን ማለት ማሰብ ያለብንን ነገር እንድናስብ እፈልጋለሁ
እኮ እኔም እንደዛ ቢሆን ደስ ይለኛል። ስነግረኝ በጣም ደንግጬ ነበር። ግን
አውቃለሁ። ይቅርታ ግን
እንዴ ግዴታ እኮ ነው።
አበሳ ከጎኔም ስለሆንሽ ከልብ አድርጌ አመሰግናለሁ።
አንተ እና ቤተሰቦች ትንሽ ስለደበረው መቼስ እንትን አይላችሁም ትረዱናላችሁ ብዬ አስባለሁኝ። እንደዚህ ደብሮን አይታችሁን አታውቁም። ሁሌ በሳቅ በጨዋታ ምናምን ነው። ግን ደግሞ ሁሌ ሳቅና ጨዋታ የለም። አንዳንዴ የማንጠብቃቸው ነገራቶች ይፈጠሩብናል። እኛ አስበናቸው ሳይሆን ጊዜ የሚያመጣብን ነገር እኛ አናውቀውም አይደለ? አሁን እዚህ ጋር ቆመናል። ነገ or በኋላ ምን ሊፈጠርብን እንደምንችል ማናችንም አናውቅም። አሁን እንዲህ እኛ መቆማችን ብቻ አይደለም፣ ብዙ ብዙ ነገር ይፈጠራልና ለኸይር ነው ተብሎ ነው መታለፍ አለበታ።
አይ
እና ደግሞ አትጨነቅ።
በነገራችን ላይ ማበርታት ትችልበታለች። ጎበዝ ማለት እንደረሳው ብዙ ነገር አድርጋ ብትገፋፋኝም ምንም ብትል መጣ አንቺ ጀሚል መጣ።
ምንም የመደንገጥ እንትን እንዳታሳየው፣ normal ሁሌ እንደ ሰላም ሁሌ እንደምትሆንለት እንጂ እንዳይደብር።
እንደ ወንድ ነው እንደ ሰላም የምትላት
ያለ ያስደነገጠኝ።
ልቀይርልሽ።
እንደዚህ ችግር የለውም ለኔ እኮ እዚህ ጋር ወይስ መሀላችሁ ቢሆን ይሻላል እንደዚህ። አይ ኧረ አሰራር እኔ እፈራለሁ ምናምን መላ አሁን ቀልዱ ቀልድ ነው። እንዴት ነህ ጀሚሌ?
አለ እንዴት ናችሁ?
ካሜራ ይዘን ነው የጠበቅነው ዛሬ አይደብረን ብለን እናስባለን።
እኔ ራሱ እኮ እያየሁት ነው የሚሰራው።
ኤቢን ደወልንለትና እስኪ አንዳንድ ነገራቶች የሆነ የሆነ ነገር እየተፈጠረ ስለነበረ ነገሩን ደግሞ አንተንም ይመለከታል ብለን ስላሰብን ነው፣ ማለት እንደ ጓደኛም እንደ ብዙ ነገር ማለት ነው እና አንተን ይመለከታል ብለን ስላሰብን።
እኔ ባወራ ቀልድ ነው የሚመስለው ሲጀምር የምር።
No፣ አይ እምልህ ጓደኛ ስለሆናችሁ ምናምን ነገራቶች እንደ ቀልድ ነው እንጂ እንደ የምር እኮ አይታሰብም።
ምንም ነገር ማውራት
ማለት እየቀለደብኝ ነው or እየቀለደችብኝ ነው ምናምን ተብሎ ነው የሚታሰበው። እና የሆነ የሆነ ነገር ተፈጥሮ ነበርና አንተ ንቀር።
ጀሚል ችግር ላይ ማለት ችግር ውስጥ ነን፣ አንድ ላይ ነን ብዬ ነው የማስበው። ሁሌም ከጎንህ ነኝ፣ ከጎኔ ነህ አምናለሁ። ዛሬ ደግሞ ይበልጥ የምታስፈልገኝ ሰዓት ነው ዩቲ እና በጣም ስፈልግህ ነው ጀሚል፣ ፈልጌያለሁ ስለ ማለት መጀመሪያ አንተ ከመደወሌ በፊት ዩቲ ጋር የደወልኩት ዩቲ ትንሽ ነገራቶች አቅላልኝ ጀሚልን የምናወራው ስላለች ነውና ችግር ውስጥ ሆኜ ነው የደወልኩልህ።
የምን ችግር?
አይ ብዙ
ምን እንደዚህ እንትን የሚባል ነገር እኮ አይደለም። እኛ አቅለን ካየነው ነገራቶችን ቀለል አድርገን ካሰብናቸው ቀለል ይላሉ። እና ግን ይሄ ነገር ደግሞ እናቀለው እንኳን ብንል በእኛ አቅም በጣም ከባድ ነገር ነው አይደለ?
አይ አይደለም አማን፣ እንዲህ ችግር ውስጥ አንተ ካሜራውን ዝቅ አድርገው፣ ዝቅ አድርገው።
ቆይ አይ አንተ ቅረጽ። ቆይ ምን audience ማወቅ አለበት ብለን ስላሰብን ነው እንጂ እኮ በ normal
No አይደለም፣ ስማ አንተ ችግር
ካሜራው ይሁን እኔ እናንተ እንዲሁ እናውራና
በውስጥም በኩል እናወራ
አይ ስማኝ ስማኝ አማን፣ አያትም ስማኝ፣ ችግር ላይ ነው አይደል? ስለዚህ ካሜራው እኮ አያስፈልግም።
ምልህ audience ማወቅ አለበት። እኛን ማየት ምናምን የሚፈልጉ ሰዎች አሉ።
እኛ በውስጥ ማውራት አንችልም እንዴ?
ጀሚል ቆይ አንዴ መጀመሪያ ችግሬን እንኳን አዳምጠኝ።
ይቻላል።
ካሜራው ይሁን ይቀመጥ፣ ካሜራው ይኖር።
ኤቢ አልተደዋወላችሁም ከሱ ጋር አልነገርከውም?
አይ እኔ እንደዚህ መሆኑ እኮ ምንም እኮ አላውቅም።
እሺ ሰማኝ። አሁን እኔ አሁን
አይ እሱ እንኳን ቢያንስ ይነግራል ብለን አስበን ነበር።
የለምሊ ስልክ ጠፍቷል።
ማለት ጠፍቷል ማለት
ማለት የአንተ ቪዲዮ ልቀርጽ አልነበር ትላንት?
እሺ
ተገናኝተናል እኮ ቀረጻ አለብን አላልኩም ትላንት? እሺ የእሱ ቪዲዮ ልንቀርጽ ስልክ ተቀበልኳት። ከዛ ለምሊ እንደ ሌላ ጊዜው password free አድርገዋለች፣ cover ኡንም አውጥቷለች። ክፍት አድርጋ ነው የሰጠች። ከዛ ባጃጅ ውስጥ ከገባው በኋላ የተፈጠረው ነገር አላውቅም። ልነግርህ ፈርቼ ማታ ዝም ስልክ ስደውልልኝ ያላነሳሁልህ ዩቲን ካወራኋት በኋላ ሲቀልልኝ ነው ላገኘህ ነው የፈለኩት።
አሁን እሺ ስልኩን ጠፍቷል የምትለኝ የለም ስልኩ።
ጀሚል ትንሽዬ ስልክ እኮ አይደለም፣ normal የምናውቃቸው ሳምሰንጎች ምናምን አይደሉም። ባለ መቶ ምናምን ሺህ ብር ስልክ ነው የጠፋው።
ትንሹ ስልክ መስሎ ነው፣ ትልቁ ነው የስራው ስልክ እኮ ነው።
ማለት ትልቁ እኛም ቪዲዮ እንትን የምንሰራበት ነው ማለት የምር ነው።
ትልቁ። ኧረ
እየቀለዳችሁ ነው እናንተ?
ኤቢ የምሬን ነው።
ቀልድና ቀልድና አንተ ጀሚል ምን ሆነሃል?
ቀልዱ ይሄ በዚህ
ማለት
ያው እሱን ጠይቀው። እኔ እኮ እሱ እኔን ሲያስጨንቀኝ እኮ ነው ለኤቢ ለአንተ እንዲነግረኝ ነገርኩት።
ሶስታችሁም ቀልዳችሁ ከሆነ እንቀያየማለን። የምሬን
ኦ ጀሚል የሚቀለድበት
በቀልድ በቀልድ በለምለም እንደማልቀልድ ታውቃለህ አንተ።
የሚቀለድበትና የማይቀለድበት ነገር
እና እንዴት ጠፋ ትላላችሁ? ምን ሆናችኋል?
እሱን ጠይቀው። ምክንያቱም እሱ ላይ ነው ችግሩ
ነው ወይስ ምን ልናደርግ ነው የጠራው? እኔ እኮ የጠራው
አንተ ቆይ ተረጋጋ፣ ነላ ተረጋጋ።
አይደለም አንቺ በዚህ ሰዓትን ማውራት ያለብን
ተረጋጋ ነው። እንደዚህ በመጫጫው እኮ ምንም የምናመጣው ነገር የለም አይደል?
ኧረ ዝም በይ ይሆን
አይደል ጀሚል፣ በመጫጫው አይደለም እንዴ። ኤቢ ለምን አንተ አልነገርከውም? ችግር የለም እንዴ ያስከው።
እኔ ለምን አይኗን ማየት አልፈልግም። ምን ሆነሻል? እኔ ከዚህ ሀገር መውጣት ነው የምፈልገው።
ታዲያ መሸሽ ነው ወይስ መጋፈጥ ነው የሚሻለው?
ኧረ ዩቲ አሁን ምን ብዬ ነው ማየት አንቺ?
ምንድን ነው እንዴ በቃ እንደጠፋብህ መናገር እኮ ነው አለቀ እንጂ ሌላ ምንም ሀሳብ የለም። ጀሚል አንተ የምታስበው ነገር ካለ ንገረው። ምክንያቱም እኔ ምንም የማወራው ነገር የለም።
ስልኩ ለቪዲዮ ብላ የሰጠች ስልክ ጠፍቷል።
አስቦበት አይደለም ጀሚል፣ ይኸውልህ እዚህ ጋር እሱን ተወቃሽ እንኳን ለማድረግ አስቦበት እንዳልሆነ ነው እየሰማሁ ያለሁት እኔ።
በቃ እናንተ ቆዩ፣ እኔ ልሂድ።
መሄድ መፍትሄ ነው?
ኧረ እሺ እና ጀሚልም ጠራው።
መሸሽ እኮ መፍትሄ እኮ አይደለም።
ጀሚል ደግሞ ጭራሽ ብር የለኝም አለ። እሺ ምንድን ነው መፍትሄ?
ብር የለኝም።
የኔን ስልክ እንሸጠዋለን። በቃ የኔን ስልክ እንሸጠዋለን። በቃ ነላ።
እሺ በይኝና እኔ ልሂድ።
ስማኝ፣ ይኸውልህ እኔ በዱቤ ያመጣሁት ስልክ አለ ለስራዬ ብዬ ያመጣሁት ብሩ አልተከፈለም እልህ ከማውቀው ሰው ነው የተቀበልኩትኝ የገዛሁትኝና ትንሽዬ በብር እንኳን ለኤቢ ሰጥቼው ነበር። እኔ ጋቺ ነበረች እችን እንሸጣትና ቢያንስ እንኳን የለምሊን ብሩን ስልኳን እንኳን መመለስ ባንችል ብሩን እንሰጣታለን። ይህንን እንደምንም ብለን እኛ ሰርተን እኔ ማግኘት ባለብኝ መንገድ አግኝቼ እሰጣታለሁ።
ምን አይነት ስልክ?
አላውቅም። አይፎን ነው አጠፋ ያልከው?
አይፎን ነው።
ይሄም አይፎን
ያው ለለምሊ ልንሰጣት
በቃ ምንም ማድረግ አይቻልም። ሌላ ሀሳብ አለ?
ሀሳብ የለም። እስኪ ጀሚል ያዘው።
ጀሚል እስኪ
ያዘው እስኪ። ወስደ
ይሄ ተሽጦ ቢጨመርበት
ስማ ጀሚል፣ ካልሆነ ይሄ ስልክ ራሱ ወስዶ ይስጣት ለለምዲ፣ ወስደ ስጣት በቃ
ወስደ ስጣት።
ፋይሎቹን ምናምን ምናምን ከሌላ ሰው መቀበል እንደምችል ንገራት።
Cover ማ አምጥተሽለታል?
አዎ አለ።
Cover ም አለው ስጣት።
አይ ማለት እናንተ ለምን አስጧ
ባንተ ነው።
አይ ባንተ በኩል ስለሆነ
ባንተ ያምራል ስጣት።
አለምክ ዛሬ ነው ዛሬ፣ አለምክ ዛሬ ነው ዛሬ።
ኦሆ
ጀሚል ጅንገሬ።
ጀሚል እንኳን ደስ አለ።
አጨብጭብ አጨብጭብ።
አጨብጭብ እስኪ በደምብ በደምብ።
አለምክ ዛሬ ነው ና መሀል ላይ ቁም። እዚህ ጋር ነን። ጀሚል ጀሚል እስኪ እስኪ አለምክ ዛሬ ጀሚል ዙራ ነላ ምንድን ነው?
ፈገግ በል እንጂ። ተኮሳትሯል። አንዴ ቆይ እንዳይሰነዝርብን ተኮሳትሯል።
ዛሬ ነው ዛሬ። Prank ተደርጓል bro።
ቤተሰብ ይህ ስልክ
Prank ተደርጓል bro። እስኪ ክፈተው። አልወደድከውም? እንዲህ እንዲህ ምናምን ነገር አየሁና ያዥ አይነት አስተያየት አየከኝ። ይናደፋል። Wow ና ና ና ለቤተሰቦቻችን ያዝ ቤተሰቦች
እስካሁን ደንግጠዋል እኮ ጀሚል። ዩቲ።
ዩቲ።
ምንም ያውቀው ነገር የለም።
ዩቲ።
ፊልም እየሰራ ነው ወይ?
እኔ የምትሉትም እንዲህም የጨፈራችሁበት ነገር እኮ ምንም አልገባም።
በቃ ለኔ
ምንድን ነው?
ነላቴ አንተ ነህ። ሲቀጥል እንደዚህ አይነት ድራማ እንዲሰራ የሚያደርገው ነላ ነው።
ቤተሰብ የሆነ ሰው መልእክት ልኮኝ ነው ለጀሚል እንደዚህ እንደዚህ ስልክ ገዝተህ ስጠው ተባልኩኝ። ለዩቲ ሳማክራት እንደዚህ prank አድርገህ ስጠው ተባልኩኝ። አንቺ አይደል እንደ ሀሳቡ ያመጣሽ? Prank ነው ጀሚል።
እኔ ቤተሰቦች ያ Prank መንፈስ አለብኝና እንግዲህ ምንም እንዳትቀየሙኝ።
ስልኩ ያንተ ነው።
ጀሚልንም ትንሽ ደንገጥ አድርገን ከህልም እንዲነቃ አድርገን
ነቃ። አሁንም አላመንም እባክሽ ስጪውና ያው
እቺን gift ላንተ ነው። እስኪ አምጣው እና cover ኡን
ቀልዱብኝ፣ ወስደን እንስጣት ለለምለም።
የምን መስጠት?
ኧረ አንተ ጀሚል ወላሂ አንተ ነው።
ያምራል ከቨሩ ቤተሰብ እኔ ነኝ የመረጥኩት። ወደነዋል።
በጣም ወላሂ በጣም
በጣም ነው የሚያምረው። አያምርም? ደግሞ ከኔም እጅ ጋር እንትን ነው ያበደ ስልካ።
Hello ዩቲ።
ወይ ወይዬ።
የት ነሽ?
ኧረ አትቀልዱ።
ወይዬ ነላ ወይዬ።
የት ነሽ? ነይ ለጀሚል ስልክ እንስጠው።
ውይ ይቅርበት። ያንተ ነው። አንተ አታምንም እንዴ? ምንድን ነው አይፎን ገዛንልህ? እኛ አይደለንም የገዛንልህ። አንተን ማየት የሚፈልጉ እንድትበረታታ ጥሩ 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 ቦታ ደርሰህ ማየት የሚፈልጉ audience ኦች ነውና ይሄን ስልክ ያበረከቱልህ። እናመሰግናለን።
እና ዩቲ እንዳለችው ይሄን ጀሚልን ማየት የሚፈልጉ ሁሌ ለጀሚል ለውጥ የሚተጉ እና የምናከብራቸው ሁሌም ከጎናችን የሆኑ ውድ እህቶቻችን ናቸው። ለጀሚል አድርስለት ተብዬ መልእክት የተላኩትና ጀሚል ምን ተሰማ?
ዝም ብሎ ቀራ ለፈለፍን በቃ።
እርሰው በቃ እንዴ።
Prank አይደለም ወላሂ prank
ወላሂ መጀመሪያው prank ነው፣ የአሁኑ ግን የራስ ነው ወላሂ። እንካ።
እንደ ራሴ ንብረት አልያዝኩም። ኧረ እንካ እኔ ይጨንቀኛል። ነላ አ አመስግንልን ቤተሰቦች።
ጀሚል አመስግን።
አይ እኔ እኮ አላመንኳችሁም።
አይ ወላሂ prank አይደለም፣ ያንተ ነው።
Prank አይደለም። ኧረ አቀልድ።
ወላሂ አመስግን አመስግን።
ደንግጧል።
አመስግን በቃ።
ቤተሰብ ያው ቤተሰብ
ወላሂ ግን ደስታ ደስ ይላል።
አሁን አላቋርጥም።
አይ ሰው ደስታ የምር የሰው ደስታ በጣም ያስደስታል።
ወላሂ በጣም
አንዳንዴ
አባት
ታበላ
ቤተሰብ ያው አመሰግናለሁ።
ስጦታ ነው ለእሷ ሰጥቻታለሁ። ፔስታሉ አመስግን ቤተሰብ በስራ።
እሺ ቤተሰብ ከልብ ከልብ
ሊያለቅስ እንዳይሆን።
ከልብ አመሰግናለሁ። አመሰግናለሁ ከልብ።
ይገባታል እኮ ወንድሜ፣ ወላሂ ይገባል።
ሲጀመር ይሄ ያንስብሃል፣ የምር ወላሂ ያንስብሃል። አንተ ከዚህም በላይ ይገባሃል። ከዚህ በኋላ ደግሞ በደንብ ጠንክረን ትልቅ ቦታ ደርሰን እንደውም መኪና እኔ ስጦታ ለአንተ እሰጥሃለሁ።
ዝም ብዬ ጄቱር ነገር።
ጄቱር ይቅርብን፣ አልፈልግም።
እሺ ምን ይሁንልህ?
አታነካኪ። አይ ለአንተ ከዚህም በላይ ያንስሃል። እንደውም ፋ በልልኝ ሸበት አብሽር። ከዚህ በኋላ
በቃ እንደ ወንድ ሰላም በለኝ አሁን።
ለ audience ኦች ከዚህ በኋላ ሁሌ ባሪፍ አሪፍ ስራ እንደምትቀርብላቸው ባለሙሉ
ቃል ግባላቸው። ባይዜ ይሄንን የሰጡ ማለት ሁሌ እንድትመጣላቸው በማሰብ ነው ብዬ አስባለሁ።
ሁሌ እንድትመጣላቸው
እኔ ጥሩ ይመስለኛል። ላንተ ትልቅ እድል ነው።
አዎ
ልክ ነኝ ያስባል።
ያው ትክክል ነሽ። ማለት ስልክ በጣም አስቸግሮን ነበር። ማለት ስልክ በጣም አስቸግሮን ነበር እየተቀበልን እኔ እኮ በጣም ደንግጫለሁ። ማለት መጀመሪያም ስመጣ አልተነገረኝም። የሆነ ምን surprise አልነገረኝም ነበር። በመዋልም ስልኩ ጠፋ። በጣም ደንግጬ ነበር። ስልኩ ጠፋ ሲባል የምር መስሎኝ ነበር። አሁን
አንገታችን ላይ ሊቆም ነበር። ጡንቻው ጥርጥር ሲል ፈራው እኔ።
በዚህ መሀል ለምለምን በጣም አድርገን እናመሰግናለን። እስካሁን እየደከመች ስልክ ቀን በቀን ስልክ እየተቀበልን የምንቀርጸው በሷ ነበር። ለምልዬ ክበሪልን። በቃ እኔ እንጃ ቃል የለኝም። እናመሰግናለን።
Thank you በጣም እናንተንም እናመሰግናለን።
እናመሰግናለን።
ጀሚል ቃል አጥሮታል። የእውነት ሊያወራ በቀጣይ ቪዲዮ እንዴት እንደማስወራው ነው ያውቃለሁ።
ወላሂ ደንግጧል ራሱ።
ቻው ቻው።